ባለፉት በርካታ ዓመታት በኢትዮጵያ ፖለቲካ ውስጥ ንቁ ተሳትፎ የነበራቸውና ከቅርብ ጊዜያት ወዲህ እምብዛም ሀሳብ ሲሰጡ የማይስተዋሉት ፖለቲከኛ ጀዋር መሐመድ ግብጽ በአባይ ወንዝ ላይ በፍትሐዊነት የመጠቀም መብታችንን ለመግታት እንደምትዝተው ሁሉ ቀጥተኛ ወታደራዊ እርምጃን መውሰድ አትችልም፣ አትፈልግም ያሉበትን ሀሳብ በይፋዊ የፌስቡክ ገጻቸው አስፍረዋል። ባሳለፍነው ሳምንት ግብጽ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ በአባይ ወንዝ ላይ እየገነባችው ባለችው ግድብ ምክንያት ግብጽ የውሃ ደህንነቷን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አላት የሚል ደብዳቤ ለተባበሩት መንግስታት የጸጥታው ምክር ቤት ጽፋ ነበር። ግብጽ ይህንን ጠንከር ያለ ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲስ ውጥረት ከተፈጠረ በኋላ ነው። ፖለቲከኛው ጀዋር መሐመድ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ባስነበቡት ጽሁፍም ግብጽ ቀጥተኛ ወታደራዊ እርምጃን መውሰድ አትችልም፣ ይልቁንም ውሃውን ለማልማት አቅም የሚነሱና ትኩረታችንን የሚበታትኑ ሶስት መሰረታዊ ስልቶችን ተጠቅማለች ብለዋል። መሰረታዊ ስልቶች ብለው የዘረዘሯቸውም በውስጣዊ ግጭቶች መወጠር፣ ከጎረቤት ሀገራት ጋር ማጋጨትና ዓለም አቀፍ የፋይናንስ ተቋማት ለአባይ ልማት የሚውል ገንዘብ እንዳይሰጡን ማግባባት የሚሉ ናቸው። በአሁኑ ወቅትም በኢትዮጵያ የውስጥ ጦርነት መኖርና ከጎረቤት ሀገራት ጋር የተፈጠረው ውዝግብ ለግብጽ ሰርግና ምላሽ ሆኖላታል ያሉት ፖለቲከኛው ግብጽ ሰሞኑን የምታደርገው ዛቻም ከዚሁ የኢትዮጵያ ተጋላጭነት የመነጨ ነው ሲሉም ነው የጻፉት። መፍትሄውም ውስጣዊ ግጭቶችን በሰላም መፍታትና ከጎረቤቶቻችን ጋር የተፈጠረውን እሰጥ አገባ ማርገብ ወሳኝ ይሆናል ሲሉ ጠቁመዋል። ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጀመረችበት ጊዜ ጀምሮ በተለያዩ መልኮች ግብጽ ተቃውሞዋን ስታሰማ የቆየች በመሆኑ ፖለቲከኛው ጀዋር መሐመድ የዛሬ 2 ዓመት ገደማ በአንድ የአገር ውስጥ የግል መገናኛ ብዙኃን በህዳሴ ግድቡ ዙሪያ ያላቸውን አቋም ተጠይቀው እንዲህ መልሰው ነበር።
በአባይ ጉዳይ ላይ የነበረኝን አቋም ሁሉም ሰው ያውቀዋል። ላለፉት አስራ ምናምን ዓመታት ጥያቄው ለምን ይነሳል? ከ bias ከሚነሳ የመጨረሻ የአያቴ ስም መሐመድ ከመሆኑ ነው የሚነሳው። አደገኛ አጠያየቅ ነው። መስተካከል አለባቸው ይሄን የሚያቀርቡ ሰዎች። ሰሞኑን በመንግስት ሚዲያም ስላየሁት ትክክል አይደለም። ኢትዮጵያ ውስጥ በብሔራዊ ማንነት ላይ ክርክር አለ፣ ልዩነቶች አሉ። በብሔራዊ ፖሊሲ ላይ ልዩነት አሉን። በብዙ ነገሮች ላይ በብሔራዊ ሉዓላዊነት እና በብሔራዊ ጥቅም ላይ ድሮም ልዩነት ኖሮ አያውቅም። አባይ ጉዳይም ላይ አንደኛ ይሄ ታሪካዊ ሂደት መረዳት አስፈላጊ ነው። ሁለተኛ የአባይ ጉዳይ የብሔር ተውና የሀገር ጉዳይም አይደለም። የ lower riparian እና upper riparian፣ የታችኛው ተፋሳሽ እና የላይኛው ተፋሳሽ ጉዳይ ሀገር ጉዳይ ነው። አልሲሲ ምንም ያህል አንድ ሰው ያፍቅረው፣ ግብፅም ምንም ያህል ያፍቅረው፣ አቀማመጡ አሰፋፈሩ ከላይኛው ተፋሰስ ከሆነ፣ በኢትዮጵያ ውስጥ ካለ፣ በኤርትራ ውስጥ ካለ፣ በዩጋንዳ ውስጥ ካለ፣ በእነኚህ በ10ሩ ሀገራቶች ውስጥ ካለ፣ ከላይ ካሉት ሱዳን somewhere in middle፣ ወደድክም ጠላህም አቋምህ ከኢትዮጵያ መንግስት ጋር ነው የሚሆነው።
ከቅርብ ጊዜያት ወዲህ እምብዛም ሀሳብ ሲሰጡ የማይስተዋሉት ፖለቲከኛው ጀዋር መሐመድ ከሰሞኑ ግድቡ ለመጠናቀቅ ከጫፍ በደረሰበት ወቅት ግብጽ ዛቻ መሰንዘሯን ተከትሎ ዝምታን አለመምረጣቸው ብሔራዊ ጥቅም የሁሉም አቋም ሊሆን እንደሚገባ ማሳያ ያደርገዋል።